የሐዋርያው ጳውሎስ መልእክት ወደ ፊልሞና ምዕራፍ 1። የክርስቶስ ኢየሱስ እስረኛ ከሆነው ከጳውሎስና ከወንድማችን ከጢሞቴዎስ ለውድ ወዳጃችንና አብሮን ለሚሠራው ለፊልሞና፣ ለእህታችን ላፋቢያ፣ አብሮን ወታደር ለሆነው ለአክርጳ፣ በቤትህም ላለችው ቤተ ክርስቲያን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንተን በጸሎቴ በማስብህ ጊዜ ዘወትር አምላኬን አመሰግናለሁ። ምክንያቱም በጌታ በኢየሱስ ያለህን እምነትና ለቅዱሳንም ሁሉ ያለህን ፍቅር ሰምቻለሁ። በክርስቶስ ስላለን መልካም ነገር ሁሉ በሚገባ ትረዳ ዘንድ እምነትህንም ለሌሎች በማካፈል እንድትተጋ እጸልያለሁ። ወንድሜ ሆይ፣ የቅዱሳንን ልብ ስላሳረፍክ ከፍቅርህ ታላቅ ደስታና መጽናናትን አግኝቻለሁ። ስለዚህ ማድረግ የሚገባህን እንድታደርግ አዝህ ዘንድ በክርስቶስ ድፍረት ቢኖረኝም በፍቅርህ እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔን ጳውሎስ በእስር እያለሁ ስለወለድኩት ልጄ ስለ አናሲሞስ እለምንሃለሁ። አስቀድሞ የሚጠቅምህ አልነበረም፣ አሁን ግን ለአንተም ሆነ ለእኔ የሚጠቅም ሰው ሆኗል። የልቤ ሰው የሆነውን እርሱን መልሼ ወደ አንተ ልኬዋለሁ። ስለ ወንጌል በታሰርኩበት ጊዜ በአንተ ፈንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበር። ነገር ግን አንተ የምታደርገውን መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክር ምንም ማድረግ አልፈልግም። ምናልባት ለጥቂት ጊዜ ከአንተ የተለየው ተቀብለህ ለዘለቄታው አንተ ዘንድ እንድታቆየው ነው። ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። ለእኔ ተወዳጅ ነው፣ ለአንተ ግን በሥጋም በጌታም የሚበልጥ ተወዳጅ ነው። እንግዲህ እንደ ባልንጀራ ከቆጠርኸኝ እኔን እንደምትቀበለኝ አድርገህ ተቀበለው። አንተን የበደለህ ነገር ቢኖር ወይም የአንተ ብድር ቢኖርበት በእኔ ላይ ቁጠረው። እኔ ጳውሎስ ይህንን በእጄ ጽፌአለሁኝ። ያለበትን እኔው እከፍልሃለሁ። አንተም ራስህ የእኔ ስለመሆንህ ምንም አልናገርም። ወንድሜ ሆይ፣ በጌታ እንድትጠቅመኝ እፈልጋለሁ። በክርስቶስ ልቤን አሳርፍልኝ። ታዛዥ መሆንህን በመተማመን ከምጠይቀውም በላይ እንደምታደርግ በማወቅ እጽፍልሃለሁ። ከዚህም ሌላ ጸሎታችሁ መልስ አግኝቶ ወደ እናንተ ለመምጣት ተስፋ ስለማደርግ ማረፊያ አዘጋጁልኝ። ከእኔ ጋር የክርስቶስ ኢየሱስ እስረኛ የሆነው ኤጳፍራ ሰላምታ ያቀርብልሃል። እንዲሁም አብረውኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስና ሉቃስ ሰላምታ ያቀርቡልሃል። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።